ቅዳሜ ነው፣ ቅዳሜ ነው፣ ቀኑ ቅዳሜ ነው፣ ወጡ በቅቤ ነው የሚለው እንዴት ሞላ አፌ ሞላ ቦ ይባላል አይደል?
ቀኑ ቅዳሜ ነው፣ ወጡ በቅቤ ነው ይባላል።
እላዩ ላይ ደግሞ ምን ጣል ይደረጋል?
ሻይ። ውይ፣ በቅቤ ወጥና ሻይ
አይሆንም።
እንግዲህ ዛሬ በተለይም በዘመን ድራማ በጣም ትታወቃለች። ብሩክታይት ሳሙኤል፣ ሩታ ሳሙኤል እንዲሁም ጽዮን፣ ሶስት ስም ይዛ ነው የመጣችው። በየትኛው እንደምንጠራሽ ባናቅም ግን ሩቲ የሚለው በጣም ለምደነዋል እና እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
እሰይ ተመስገን።
ደህና ነኝ።
አንድ game ላይ እኮ አብረን ተጫውተን ነበር አይደል?
አዎ።
እሑድን በኢቢኤስ ጸጌ እዚህ ይልሻል። የዛሬ 3 ዓመት 4 ዓመት ይሆናል አይደል? 3 ዓመት ይሆናል መሰለኝ።
ማን ያሸንፋል?
አዎ። አዎ game ነው ይሄ፣ ሙዚቃ አዳምጦ።
ነፍሱን ይማር ከአስፊቲ ጋር።
አዎ።
እኔና አስፊቲ፣ አንተና የሆነ
አንድ እንትና የነፃነት ጓደኛ ኮሜዲያን።
አስኔ።
አዎ፣ አስኔ መሰለኝ።
አዎ።
ትክክል። አዎ።
ብሩክቲ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ ጸጊ።
እንኳን ማርያም ማረች።
ማርያም ታኑርሽ።
አዎ፣ ከብዙ ወራት በኋላ ቢሆንም እንግዲህ ከወለድክ በኋላ እመጫት የሚለው እንትን ስም ለስንት ጊዜ እንደሚቆይ ባላቅም እስካጠባሽ ድረስ ግን እመጫት ትባያለሽ።
እስካጠባሽ ከሆነማ 2 ዓመት ሊሄድ ነው። ጥሩ ነው። እኔ ተመችቶኛል። ጥሩ ነው።
ሻይ ልቅዳላችሁ አይደለ?
እሺ።
ጸጌ እስቲ።
ሩቲ እንግዲህ ሻይ እየጠጣን ነው። ከአራስ ቤት ጀመርን። ከአራስ ቤት እንወጣለን።
አጥሚት ቢሆን ጥሩ ነበር።
ምን ቤት ቢሆን?
አጥሚት።
አጥሚት ቢሆን።
ትክክል አመጣሽው። አዎ።
ይኸው ሩቲ፣ ይኸው ዮኒ።
አመሰግናለሁ።
እሺ አመሰግናለሁ። ይህ ሻይሽ በየሳምንቱ ይናፍቀኛል።
ሩቲ በዘመን ድራማ ነው በጣም ያወቅንሽ አይደለ? አንዳንዴ ሌሎች ስራዎች የሰሩ ግን በሆነ ድራማ በጣም ሲታወቁ ያንን ብቻ የምናነሳው ነገር አለ።
እውነት።
ምናልባት ከዛ በፊት ማናውቀው የሰራሽው ፊልም?
አሉ እኮ፣ ግን ያው የዘመን ደግሞ በጣም ጎልታ ወጣች። በጣም የሰቀለች ነበረች። ብዙ audience ኡ አይወዳትም፣ ግን ያው ሳይወደድ የሚወደድ character
ሳምሶን ቤቢ በጣም ያሳዝነኝ ነበር።
እኔም ያሳዝነኛል እኮ።
በእውነት።
አዎ፣ በጣም ጥሩ ሰው አልነበረችም።
ጽዮን አይደለም?
አዎ።
አዎ።
ጽዮን።
ከባድ ልጅ ነበር።
የጋለ ብረት ምጣድ ማለት ነች።
አዎ፣ በጣም ጥሩ ሰው አልነበረችም። በስመ አብ ከባድ ናት።
ስለዚህ ጽዮን እንደዚህ አይነት character ስላላት ነው በጣም ሰው ውስጥ የገባችሁ ብለሽ ነው የምታስቢው?
አይ፣ እኔ ደህና ስላረኳት። አይ፣ በእርግጥ ጥሩ ተጫውቻታለሁ ብዬ አስባለሁ። ምክንያቱም ሰው በደንብ አምኗል ነገሩን ማለት ነው። እና የምትሰራው ነገር ሁሉ በጣም ከባድ ስለሆነ ይሆናል ሰው ውስጥ በደንብ የገባችው ብዬ ነው የማስበው እንጂ ያው ክፉ ሰው እኮ ግን አይረሳም ማለት ሰው ለሰው ላይ አሁን ከጥሩ ካደረጉት በላይ አስናቀ ነበር
እንዴ?
እውነት
የሚያስታውሰው።
እውነትሽን ነው።
አስናቀ ምንም ጥሩ ነገር አልነበረውም ከሲጀመር ጀምሮ፣ ግን ሰው ለሰው አስናቀ ነው እና በቃ ክፉ ሰው የመታወስ ችሎታ አለው ብዬ አስባለሁ።
እውነት ነው።
እና ጥሩ አድርገው ከተጫወቱ ለራሴ።
ትክክል። ትክክል። አይ ያስማማል። ትክክል ነሽ። በጣም።
ከዛ በፊት የሰራሻቸው ምንድን ናቸው?
ፊልሞች ነበሩ፣ የሲኒማ ፊልሞች ነበሩ። ግን ሁለቱም ላይ በጣም ጥሩ ሰው ነበርኩኝ። ጥሩ ሰው በቃ አዎ፣ ለዛ ነው ጭራሽ ትዝ እንዳይል ሆኖ የተረሳው፣ በዛ ምክንያት ነው።
አናውቃትም።
የዋህ character ነበረ የተጫወትኳቸው ፊልሞች እና ግን በቃ ዋናው ወደ ጽዮን አድልቷል።
አልታወቁም።
አንዳንድ ሰው ያው ከፊልሙን ባሻገር በተለያየ ሁኔታዎች ይታወቃል አይደለ? አንቺ ደግሞ ከእህትሽ ባለቤት ነፍሱን ይማረው ከመስፍኔ ጋርም ተያይዞ አይደለ? የመስፍኔ ሚስት የሩታ እህት ነች እኮ። ይሄ አሁን አንድ ላይ ስዊች ይደራረጋል አይደል?
በጣም አዎ።
ሰዎች የበለጠ እንዲታወቁ ወይም ደግሞ ከየትኛው ወገን እንደሆኑ፣ ከየትኛው family ውስጥ እንደሆኑ መለያ ነው እና ያም የመስፍኔ ሀዘን ያው የሁላችንም ሀዘን ቢሆንም ነፍሱን ይማርልን። ግን ከዛ ሀዘን ጋርም ተያይዞ የአንቺም ስም ደግሞ እየተነሳ ነበር በወቅቱ። ስለ እህትሽም ስለ መስፍኔም እኮ እግረ መንገድሽን እንድታጫውቲን ነው።
ውይ በቃ በጣም የማይታለፍ ጊዜ ነበር። በጣም ረጅም ጊዜ ነበር። በቃ አመት የሚመስል፣ አንዱ ቀን አመት የሚሆን ነገር ነበረ። Maybe ብዙ ሰው ከካሜራ ጀርባ ምናምን ይሆናል ማለት በደንብ personally ስለማያውቁት ስለሱ መናገር የሆነ ማካበድ ይመስላል። ግን በቃ የሆነ አመት ባለው አመት ባል እንደ አመት ባለው መስፍኔና በቃ እሱ የሌለበት ጸጥ ያለውን ወደ ጨዋታ መቀየር በጣም ከባድ ስራ ነበር። በጣም especially እኔ ላይ የነበረው burden፣ ምክንያቱም ያው ባለቤቱ የእሱን ቦታ ለመሸፈን አይደለም ሀዘኗን እስክትረሳ ገና ጊዜ ይወስድ ነበር። ስለዚህ ያለው አማራጭ ልጆቹንም ያው ብዙ ነገሮች ነበሩና ያው የራስሽን ውጠሽ አንዳንዴ pretend ለማድረግ የምታረጊው ነገሮች ነበሩ። በጣም ከባድ ነበር። ያው የማይታለፍ የለም። ያው ቀስ እያለ ጊዜ እያሻረው ይሄዳል ብዙ ነገሩን፣ ያው ጊዜ ይወስዳል ነው እንጂ እግዚአብሔር ይመስገን አሁን ጥሩ ላይ ነው ያሉት ልጆቹም ባለቤቱም እግዚአብሔር ይመስገን። ያው ይረሳል አልልሽም፣ ግን እግዚአብሔር ይመስገን ጥሩ ናቸው ያሉት።
ታላቅሽ ነው የምትሆነው?
አዎ
ታላቅሽ ነች አይደለ? የመስፍኔን ነገር ስናነሳ እኔ መስፍኔ በአካል አላውቀውም እና አጋጣሚ ሆኖና ያው በዛ በሀዘን ወቅት አንቺም እግረ መንገድ ትንሽ ስለነበር ነው ይህን ነገር ማንሳታችን።
ስለ ፊልሞች እያነሳን ነበረ። ዘመን ላይ እንግዲህ ጽዮን እኩይ ገጸ ባህሪዋን በጣም አነሳናትና አሁን ወደዚህ ስትመጣ ሩቲ ከፊልም ቀረጻ ላይ ነው የመጣሽ።
ሰዓት እያለች
እንዴት ነው አሁን ከአንድ ልጅ ወደ ሁለት ልጆች እንግዲህ ሆነዋል። ልጆች ማሳደግና ፊልም መስራት እንዴት ነው አንድ ላይ? መጫትነት ሻለቀ ወይ? የአጥሚቷን ነገር መተው አልፈልግም።
ተነጋግረን 2 ዓመት አልኩኝ እኮ። ይህ በጣም ነው የሚከብደው። ማለት ድካም ራሱ አለው። በተለይ ደግሞ ያው ሰዓት ምናምን ወስነሽ ስለማትሄጂ አዳር ክፍለ ሀገር ምናምን ስለሚኖር በጣም ይከብዳል ከልጅ ጋር። አንድ ልጅ ደግሞ እያለሽ አልነበር፣ አሁን ሁለት ሲሆን ተጣሉ፣ ተደባደቡ እያልሽ action ሲባል አንቺ ሌላ ቦታ
Action ሲባል ቤት ያለውን action ነው የምታስቢው።
መቱ ሲሆን እያልሽ በጣም ሀሳብ ቀልቃሎች ናቸው ደግሞ ሁለቱም ልጆቼና።
ወንዶች ናቸው።
ወንዶች ናቸው።
ሁለቱም ወንዶች ናቸው።
ማን ማን ይባላሉ?
ሳዶርና አላዶር። ያው enjoy እያደረግኩት በመሀል ደግሞ ያው ወደ ስራው መመለስ አለብኝ። ሰውነት ማስተካከል ወፍር ያሏል።
ኧረ ጥሩ ነሽ እንዴ? ሁለት ልጅ ወልደሽ
በጣም ጥሩ ነሽ ያለሽ።
ነበረበት መመለስ ነበረብኝ። አሁን ግን በጣም አሪፍ ስራ ስለነበረ ነው መሀል ላይ እንትን ያልኩት። ሁለት ስራዎች ናቸው ያሉት። በእርግጥ አንድ ተከታታይ አለ፣ አንድ ደግሞ feature film አለ እና በጣም ቆንጆ ናቸው character ኦቹ። በቃ ሊያመልጡኝ የማይገቡ ስለሆኑ ነው የጀመርኳቸው። ትንሽ ቆየት ብለናል። ጥናቱን script ኡን ምናምን ስናደርግ ቀረጻ ከጀመርን አንድ ወር ምናምን ይሆነናል እና በጣም ቆንጆ ቆንጆ ስራዎች አሉ
የሚመጡ፣ ተዘጋጁ።
አዎ።
ሁለቱም ገና አየር ላይ አልጀመሩም።
ገና ናቸው፣ ገና አልጀመሩም።
ተከታታዩን በርከት አድርጋችሁ ሰርታችሁ ነው የምትገቡት?
አዎ፣ almost ወደ 30 40 ክፍል ምናምን ይዘን ነው ለመግባት አስበን።
የቴሌቪዥን ተከታታይ ድራማ።
ቴሌቪዥን ላይ ነው። እና ቆንጆ ስራ ነው። ሲመጣ ታዩታላችሁ።
ኧረ በጣም እናፍቃለን በእውነት።
አዎ፣ በጣም ጎበዝ ዳይሬክተር ነው። ከእሱም ጋር ለመስራት በጣም ፈልግ ነበርና ይህ አጋጣሚ ሲገኝ መጫቱ ቆይ እስቲ ብዬ ቀስ አዎ ብዬ ተቀየርኩ።
መጫቷ ቆይ እስቲ አንዴ
በዛ ነው።
በዛችኛዋ character መጣሽ ባህሪያ በእኩይ ወይስ?
ቆይ እዩዋት።
እና
አሁን ከነገርኩሽ ruin ይሆናል ሙሉ ታሪኩ። ስለዚህ ያየሻት ራስሽ ወስኚ።
በጣም ጥሩ።
አንዳንዴ ክፉ ሳይሆኑ ክፉ የምንላቸው ነገሮች አጋጣሚዎች ክፉ የሚያደርጋቸው አሉ። ስለዚህ እያየናት ብንሄድ ይሻላል።
አይ
ግን ከጽዮን በኋላ በብዛት የመጡልኝ ስራዎች በቃ መጥፎ ነበሩ እና በዛ ምክንያት ያልሰራኋቸው አሉ። ያው ደግሞ በልጅ ምክንያት ያልሰራኋቸውም አሉ። ግን በቃ እኮ ባህሪ ላይ አንዳንዴ ሲደጋገም የራሴ ጸባይ እየመሰለ ይመጣል። እውነት አሁን አዲስ production ላይ ስሄድ ሰላም አይሉኝ ይፈሩኛል። ሁሉም ናቸውና መጀመሪያ first impression ላይ በቃ በጣም ሌላ ነገር ነው ያመጣው ፊልሙ። ከጽዮን በኋላ ሰው ሁሉ ፈርቶ ነው መጀመሪያ የሚያናግረኝ። ትንሽ እንኳን ቆጣ ስለ እኔ ድሮ ማውቅ ያለው
ነገረኛ።
አዎ በቃ ምናምን ስለሚሉኝ በጣም ተጽዕኖ አድርጓል። እና አስቢው አንድ ሁለት ሶስት ከዚህ በኋላ እንደ ጽዮን ከጨመርኩ ከባድ ነው።
አይሆን።
ውይ ይብላኝ ለባልሽ አንቺ ምናምን ይሉኛል። ከባድ ነው።
እነዚህን ስራዎችን እንደተባለ በጣም ነው የምንናፍቀው። ስለ ባለቤትሽ ብትነግሪኝ ደግሞ ደስ ይለናል።
የእኛ ሰርግ የነበረ ቀን በሳምንቱ ምናምን ነው ኮሮና ብሎ ተዘጋ ሰርጉና ቀረ።
እና
በቃ የተከፈለበት ምናምን እንዳለ
ሰርጉ ሳይደረግ
በዛ ምክንያት ነበረ በጣም እንትን ሆኖ የነበረው።
ሬዲዮ ላይ አውርተናታል።
ሬዲዮ ላይ አውርተን ነበር።
በደንብ አውርተናታል። ይገርመኛል ግን አይገርምሽም? አሁን የዛኔ ከ5 ዓመት ከ6 ዓመት በፊት ከ7 ዓመት በፊትማ በጣም ትንንሽ የምንላቸው ነገሮች የዛኔ በጣም ትልቅ ወሬ ነበር።
በጣም። ትልቅ ወሬ ነበር።
እንትና ወለደ፣ እንትና አገባ። በጣም የዋህ ጊዜ የምንለው ጊዜ እቺ ዓመት መሆኗ በጣም ይገርመኛል።
አጭር ጊዜ ነው። ባለቤቴ ሮዳስ ተሾመ ይባላል። የረቂቅ ተሾመ ወንድም ነው።
አዎ፣ እሺ።
እዚህ art ነን።
አሃ፣
የጥበብ ቤተሰብ አለ።
ባለፈው ሳምንት ኪንጎ አስተሳስሮ
አይደል?
አሁን ደግሞ የረቂቅ ወንድም ነው እንዴ?
አዎ፣ የረቂቅ ተሾመ ወንድም ነው።
Wow!
ሙያው ላይ የለም፣ እሱ የግል ስራ ነው የሚሰራው።
ሩታ እንግዲህ አሁን አዳዲስ ስራዎች ላይ እየመጣች ነው። ከዛም በፊት የነበሩ ነገሮች ነበሩ፣ ግን ከፊልም ውጭ ያለችዋን ሩታን ደግሞ እስኪ ትንሽ እናያት። ከጥበብ ውጭ።
ከጥበብ ውጭ እንግዲህ ያው ሌላም ስራ አለኝ፣ የግል ስራ። ሌላም ጊዜ ተናግሬ ነበር እና አርክቴክት ነኝ እና የ architecture ቢሮ አለን፣ interior design እንሰራለን። አንድ ቤት ዲዛይን ይባላል። አንድ ቤት የተባለበት ምክንያት ደግሞ እኔ እህቴና cousin ኤ አንድ ላይ ነው የምንሰራው። ሶስታችንም አንድ ሙያ ላይ ነው ያለነው። እኔ ያው ወጣ ገባ እላለሁ በዚህ ቀረጻ ምክንያት ነው። እነሱ በቋሚነት እሱን ነው የሚሰሩት እና ያው እሱን ስራዬንም በጣም ነው የምወደው። እሱን እሰራለሁ እና ደግሞ ቆንጆ የልጆች እናት ቤት ውስጥ
እቺ አጥሚቷ አሁን
ቆንጆ ባለ አጥሚት በቃ ቅቤ ተቀብታ ምናምን እሷም አለች።
ደስ ሲል ግን ቆንጆ የቤት እመቤት በጣም ደስ ይላል። ከለመድሽ በኋላ ግን እንዴት ነው የቤት እመቤትነት በመጀመሪያ እና በሁለተኛ? የመጀመሪያ ልጅ ስትወልጂ ቤት መቀመጥን ልጁ ብርቅ ስለሚሆንብሽ አለመውጣት ነገር አለ ቶሎ።
የእኔ ደግሞ እንዴት ሆነ መሰለሽ፣ የመጀመሪያ ልጅ ላይ መታረስ አለ፣ ብርቅ የሚሆንበት ነገር አለ አይደል? እኔ ደግሞ ልጄን የወለድኩት ኮሮና ላይ ነው። ኮቪድ ገብቶ ነበር። ሰው ለሰው አይገናኝም። አንድ ሰው ነው የማየው፣ እሱም ባለቤቴ ነው። በር በቃ አለቀ። በር ተዘግቶብኝ ነበረ almost እና በጣም በጣም የሚያስጠላ ጊዜ ነበር እና በቃ ደስ አይልም።
ከባድ ነው።
ከዛ በወራት እድሜ ነው መስፍኔን ያጣነው። ከዛ ደስ አይልም ነበር የነበረው ነገር በዛ ሰዓት እና በኮቪድ ጊዜ ደግሞ እንኳን አራስነት ምንም የምታጣጥሚው ነገር የለም። ሰርጌም አራስነቴም ኮቪድ እንትን ነበረው። ሁለተኛ ልጅ ላይ ግን እንደ መጀመሪያ ልጅ ነው የሆነው ለእኔ ማለት ነው። በቃ በስነስርዓት እህቴ ጋ ሄጄ በእናቴ እጅ ታርሼ እንደምታይ ወፈርፈር ብዬ
ይሄ አጥሚት።
አዎ፣ ይሄ አጥሚት አለቀውም ያልኩሽ ለዛ ነው። እሱ ነገር አለ እና ያው ይለያያል። የመጀመሪያ ልጅ መማሪያሽ አይደለም የሚሆነው። ሁለተኛ ልጅ ላይ ብዙ አደነግጭም። እሱ ነገር ይለያያል። ትንሽ ልምድ
ልምድ።
ስለ ፊልም እናውራ እስኪ ሩቲ። አሁን ሰሞኑን በጣም አዳዲስ ፊልሞች የወጡ ነው። በጣም የፊልም ኢንዱስትሪው እንዳልነው ከኮሮና በፊትና ከኮሮና በኋላ ብለን ብንከፋፍለው እንኳን የሆነ ሰዓት ላይ ተኝቶ የነበረው አሁን በጣም ወደ መነቃቃት፣ ወደ መነሳት በጣም ጎበዝ ጎበዝ ልጆች የሚመጡ። ይሄ በፊት ከካሜራ ጀርባ ያሉ ልጆች ብዙ recognition ሲሰጣቸው አናይም። ተዋናዩ ነው ልክ አሁን በዘፈንም ከሆነ ዘፋኙ ነው የሚታወቀው። አሁን ከጀርባ ያሉ ልጆች ራሱ እንትና የሰራው ፊልም ይባላል። በቃ በጣም የፊልም ኢንዱስትሪው እየተነቃቃ ነው ያለው እና አንቺ እንዴት ታየዋለሽ?
ውይ በጣም በጣም ነው ደስ የሚለው በእውነት። እኔ እንዳልኩሽ ነው ማለት ብዙም እንትን እንደ ሌሎቹ ብዙ የሰራሁት ነገር የለም። ግን አሁን ባየኋቸው ነገሮች አሁን አሁን በተለይ ደግሞ ጥሩ እየተመለሰ ነው። ሲኒማ ቤትም audience ኡ ጥሩ ነው፣ ባለሙያዎቹም ጥሩ ናቸው። በቃ ለሙያው ክብር እየተሰጠ ነው ብዬ አስባለሁ። ከበፊቱ በተሻለ እየተሻሻለ ነው ያለው እና ደስ ይላል በጣም። አዳዲስ እንዳልሹ ደግሞ ከተዋናይ በተጨማሪ በጣም በቃ እኔ የሚገርመኝ ሰዎቹ እያየሁኝ ለራሴ እየተደመምኩ ነው።
በጣም አዎ፣ ጎበዝ ልጆች የመጡ ነው።
በጣም።
Editor አሁን ብዙ ማናስተውለው ዳይሬክተር ይሄ በቃ production ላይ ያሉ ሰዎችን ብዙ recognize አናደርጋቸው።
ልክ ነሽ።
Location manager ኦች እኔ ሁሌ ሁሌ የሚያስደንቁኝ ደግሞ እነሱ ናቸው።
Location manager።
በጣም ያስደንቁኛል። ይሄም አለ ይሄም አለ እላለሁ እኔ ፊልም ሳይ ኬት ኬት እንደሚያመጧቸው location ኦቹን ይገርመኛል። እና እንዳልሽው ከጀርባ ያሉ በጣም በጣም እየተደነቁም እየተመሰገኑም ነው። የእነሱ ነው ጊዜው አሁን።
በጣም አሉ፣ በጣም ጎበዞች። በህግ አምላክንም የምታዩት ከሆነ በህግ አምላክም አለ፣ ቆንጆ ስራ ነው እሱም። እዛ ላይ ያለችው ልጅ አሁን በጣም ጎበዝ ልጅ ናት። እንደ አዳዲስ ተዋናይ ካልሽኝ ታስገርመኛለች ሳያት ራሱ እና በጣም ጎበዝ ልጅ ናት። ፍሬዘር ሰለሞን ታውቋታላችሁ። በጣም ጎበዝ ልጅ ናት እና ይሁን አንዳንዴ ትልቅ character ይሆንና ዳይሬክተሮችም ለትልቅ አርቲስት ለመስጠት ይፈልጋሉ እና አምነውብሽ እንደዚህ ልጅ ለልጅ ለአዲስ ሰው ሲሰጡ እነሱንም አመስገና። ሰለሞን እኔ በጣም ነው የገረመኝ በዚህ decision ኑ። ትልቅ ጠበቃ ናት፣ ብዙ case ኦች የምትይዝ፣ ግን Actor ዋ ልጅ ነች ማለት እድሜዋም ልጅ ነው። በዛ ላይ በደንብ የማትታወቅም ነበር፣ ግን በጣም ብቃት ያላት ልጅ ናት። ስላመንባት ነው የሰጣት እና እንደዚህ አሁን ሰዎች እያመኑ እየሰጡ ነው እና እሱም በጣም ደስ ይላል እና በጣም አሪፍ ነው።
ወደ interior ስራዋ ምናልባት ቤትሽን እንደዛ የማስዋብ ራስሽ በሙያሽ ራስሽ አስዋብሽ interior design ኡን?
ገና ነው፣ የራሴ ላይ አልደረስኩም፣ ግን የቤተሰቦች አለ የተሰራ።
እሱ ላይ መሳተፍ እንደዚህ
አለኝ። አዎ። እህቴም አሁን የራሷ እንደዛ ነው ሰርታ የገባችው። አንዳንድ ጊዜ ባለሙያ ስትሆን የሰው ማይጥም ነገር አለ አይደለ? በራስሽ እያየሽ wow እኔ እኮ የሰራሁት እንድትይ ማለት ነው። እንደዛ አይነት ነገር አዎ፣ እኔም ማስበው እሱን ነው። የራስን ራስ ብትሰራ አሪፍ ነው ብዬ አስባለሁ። በብዛት ኢትዮጵያ ውስጥ አልተለመደም interior design። አሁን አሁን ነው።
ውይ፣ አሁን አሁን በጣም የተለመደ።
እንደው ምን እያየሁ ነው፣ አንዳንድ ካፍቴሪያዎች ውስጥ እንደው መኖሪያ ቤቶች ውስጥ በስሱ እንደ blackboard ይሆንና ጥቁር ሰሌዳ ነገር ሆኖ በቾክ ይሰራል፣ ይጻፋል፣ ይሳላል። ከዛ ደግሞ ጠፍቶ ደግሞ እንደገና ሌላ ጊዜ ደግሞ እንደዛ ይደረጋል። በተለይ ካፍቴሪያዎች ውስጥ እንደዚህ አይነት ፋሽን መጥቷል። አሪፍ ነገር ነው።
ልክ ነው፣ ልክ ነህ። አሁን አሁን ነው እየተለመደ የመጣው። Even የቤት ዲዛይን ራሱ የሚያሰሩ ሰዎች ይመጡና እዛች ጋር ያለችውን ቤት ድገሙልኝ ምናምን ይልሻል። እንደ ባለሙያ ይደብራል ይሄ ነገር አይደለም። የሆነ ኮፒ ካረኩት ምኑም ባለሙያ ሆነ
የራስሽን ነገር መፍጠር አለብሽ።
በቃ ትጓጉያለሽ እኮ አንቺ፣ ወይኔ ፈቅዶልኝ በሰራሁለት ምናምን ብለሽ የምትጓጊው ነገር አለ። ብዙ ጊዜ ደግሞ እኛ ሀገር አልተለመደም። Even እንኳን ቤቶች ህንፃ እንኳን እዛ ያየሁትን ህንፃ ድገሙልኝ የሚል ሰው በብዛት አለ። ገና አልተለመደም።
አልተለመደም።
Interior ማለት ጭራሽ የለም። በቃ አለቀ። ሶፋ አለ፣ ጠረጴዛ አለ። በቃ የሆነ ለየት ያለ ነገር ራሱ መልመድ አይፈልግም ብዙ ሰው እና እሱን ለመቀየር ነው አሁን ሀሳቡ።
ጸጊ እንደውም በቅርብ እንደዚህ የቤተሰቦቿን በር እያሳየሽኝ ነበራል። ይሄንን አንስቸው ይሄን ምናምን እያልሽኝ ነበረ።
እኔ
የውጭ በሩን አዎ፣ እንደዚህ እያሳየችን designer outdoor designer።
አንዳንዴ መንፈስሽ ይረበሻል እኮ እውነት። የሚጣሉ color ኦች፣ የሚደባደቡ color ኦች አሉ።
ገብቶሻል?
የሚደባደቡ color ኦች።
የሆነ ሰው ራሱ ሳይ የሚደባደብ color ካደረገ አውልቄ አውልቄ ነው የሚለው ሰው። በቃ ማለት የሆነ የሚሰማኝ ስሜት አለ።
እውነት ነው።
ልክ ያልሆነ ነገር ብቻ feel ታደርጊዋለሽ። አዎ። አሁን የሩቲ ደግሞ በሙያ ሲሆን ማለት ነው እና ደስ ይላል።
Designing ሁለቱም ከ art ጋር ይቀራረባል።
ከ art ጋር በጣም
እኛ ሀገር ትንሽ በበጀትም ችግር ስላለ ነው እንጂ እንደዚህ አይነት ሙያ ያላቸው ሰዎች production ላይ ያስፈልጋሉ። ያው detail ስለ ስራውም ሳይሆን ሰዎቹ የሚቀመጡበት፣ ይሄ scene ምን አይነት background ያስፈልገዋል፣ ይሄ scene ምን አይነት mood ላይ ቁጭ ብለው ያወሩት የሚለውን decide የሚያደርግ ሌላ ባለሙያ ቢጨምሩ ከእንደዚህ አይነት ሙያ ላይ ቆንጆ ነው። ከእንትን ጀርባ፣ ከካሜራ ጀርባ የምናያቸው crew ኦች እየበዙ እየመጡ ነው።
ከፊልም ጀርባ፣ ከሙዚቃ ከጀርባ በአጠቃላይ ያለው ነገር በጣም ብዙ እንድትሰሪ ያደርግሻል።
በጣም።
ባለሙያውም እየመጣ ነው፣ በደንብ ቦታም እየተሰጠው ነው። እነሱም በዛው ልክ ስራቸው እየታወቀላቸው ነው። ሙያና ሙያተኛው እየተገናኘ ነው ብዬ አስባለሁ። እና ብዙ ፊልም ለማምረት እንግዲህ እናንተ ናችሁ በደንብ ራሳችሁ ማዘጋጀት ያለባችሁ።
አዎ አሉ። በጣም ወጣት በቃ እኔ የሚያሳሱኝ አምላኬ በቃ እድሜና ጉልበት ይጨምርላቸው የምለው በጣም አሁን በቅርብ ነው የተዋወቅኩት ኑር አክመል የሚባል ዳይሬክተር ደራሲ አለ። ማን ያዘዋል ምናምን የሰራው ማለት ነው። በጣም ልጅ ነው፣ በጣም ማለት ነው። መጀመሪያ ለስራ ሲደውልልኝ እና ሳገኘው በጣም ነው የደነገጥኩት። እንዲህ አንተ ነህ ምናምን ነው ያልኩት። ስራው ብዙ ስራ ሰርቷል፣ ተከታታዮች ሰርቷል፣ የቴሌቪዥን ፊልሞች ሰርቷል እና እንዲሁ ባይምሮ expect ያደረግኩት ኑር አክመል ሌላ ሰውዬ ሲመጣ የሆነ 27 ዓመቱ ነው። በጣም ህፃን ልጅ ነው። ቆይ ኑርን ልጠብቅ ብዬ ቁጭ ብዬ በጣም ነው የደነገጥኩት። በቃ እና ካወቅኩት በኋላ በጣም ነው ያሳሳኝ energy። በቃ ብዙ ነገር መስራት የሚችል energy ነው ምናምን ብለሽ የምሳሽላቸው ወጣቶች በጣም እየመጡ ነው እና ደስ ይላል።
ደስ ይላል። ሩቲ እንግዲህ ዛሬ በሻይ ሰዓታችን ስትመጣ በመሀል ቀረጻ አቋርጣ ነው የመጣችው። ልጇን ቁጭ አድርጋ ነው የመጣችው።
ልጆቿ።
ልጆቿን፣ አይ ልጇን ያልኩት ሁለተኛው ያው ይጠባል፣ ትልቁ አድጓል፣ ሁለተኛው ይጠባል በሚለው ነው።
አድጓል በሚለው ነው።
በሚለው ወጣትነቱ እሺ።
እንዴ እያጠባህ እኮ የሆነ ቦታ መሄድ ማለት የሆነ ጡት ከያዘህ እኮ ከባድ።
ከባድ።
ይርባል እኮ እሱም።
ይርባልም ያማልም።
እሱ ላይ ነው የሚያስፈልገው።
እሱ ነው የሚርበው፣ እንዲያውም ይርባልም ያማልም።
አዎ ይደክማል።
ይደክማል። ብዙ ነገር አለና በዛ መሀል ነው እንግዲህ ሩቲ ዛሬ መታ ይሄንን የመሰለ ጊዜ ያሳለፍ ነው። ደስ ይላል። ስለመጣሽ ደስ ብሎናል።
እኔም ስለጠራችሁኝ በጣም ነው የማመሰግነው።
በአዲሱ ፊልም እንገናኛለን።
በአዲሱ ፊልም እንገናኛለን። እግዚአብሔር ከፈቀደ ደግሞ የመስፍንንም ስራ ለመስራት አስበናል። የመስፍኔ ብዙ ስራዎች አሉት ያልተሰሩ፣ ከዚህም በፊት ብዬው ነበረ እና ለመጀመር ትንሽ ጊዜያት ሲቀረው ነበረ ይሄ አደጋ የተፈጠረውና አሉ ብዙ የተጀመሩ ነገሮች እና ልክ እሱም ባለቤቱም በሁለት እግሯ ስትቆም ማለት በደንብ ስትጽናናና ወደ እንትን ስንመለስ እሱን ደግሞ በቃ ባደገኛው በጣም በጣም ቆንጆ script ነው ጽፎ ጨርሶታል። ማለት ብዙ ጽፎ የጨረሳቸው script ኦች አሉ፣ ግን ይሄ almost pre production ኑንም ጨርሶት ስለነበረ እሱንም ይዘን እንመጣለን ከእግዚአብሔር ጋር።
እጅግ በጣም ነው በእውነት የምናመሰግነው። ሀሳባችሁም ደግሞ ዳር ደርሶ እስክናይ እኛም እንናፍቃለን። በጣም እናመሰግናለን።
እሺ፣ እኔም በጣም ነው የማመሰግነው።
መልካም፣ እንግዲህ ቅዳሜ ከሰዓት የሻይ ሰዓታችን ይህንን ይመስል ነበር። በድጋሚ በጣም እናመሰግንሻለን። በአዳዲስ ስራዎች እንጠብቅሻለን። ፕሮግራማችን ይቀጥላል። አብራችሁን ቆዩ።